እግዚአብሔርን እንድታመሰግኑልኝ እፈልጋለሁ። አንድ ጃንጥላ አምጥቻለሁ ነው የሚሉ። እልል ብላችሁ እግዚአብሔርን አመስግኑላቸው። አምላካችን እግዚአብሔር ክብርና ምስጋና ይድረሰው። እንግዲህ በማታ መርሃ ግብር ላይ በሰፊው ምስክርነቱን እነግርላችኋለን ብለናል። ነገር ግን የቃል ኪዳኑ ታቦት ወደዚህ ወደ አውደ ምሕረቱ እየመጣ እየደረሰ ስለሆነ አሁን የስለት ሰዓቱ የምንናገርበት ስላልሆነ ስለታችሁን እያስቀመጣችሁ የምስክርነት ወረቀታችሁን እየሰጣችሁ ሄዱ። ማታ በጊዜ ስትገኙ ምስክርነቱን እንሰጣለን። አሁን ወደ ዝማሬ እንሄዳለን። አውደ ምሕረቱን አስፉልን። እግዚአብሔር አምላክ ስለነበረን ጊዜ ሁሉ ክብርና ምስጋና ይድረሰው። ወደ ዝማሬ።
በፈቃደ እግዚአብሔር፣ በፈቃደ፣ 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 በፈቃደ እግዚአብሔር ዝንቱ ኩሉ ኮነ ኮነ በፈለገ ሕይወት፣ ዝንቱ ኩሉ ኮነ ኮነ በፈለገ ሕይወት፣ በፈቃደ፣ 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 በፈቃደ እግዚአብሔር፣ በፈቃደ፣ በፈቃደ።
ክርስቲያን ነግሬያችኋለሁ። እባክህ በዚህም በግራም በቀኝም ያላችሁ ምዕመናን አውደ ምሕረቱ እዚህ በጣም ብዙ ሊቃውንተ ቤተ ክርስቲያን ስላሉ ስለጠበበ፣ እዚህም በሴቶች በኩል እዚህም ያላችሁ ወንድሞቼ አባቶቼ ትንሽ ወደኋላ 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 በመሆን አውደ ምሕረቱን በእግዚአብሔር ፍቅር እንጠይቃችኋለን። እዚህ ፊት ለፊት ያላችሁ ሁላችሁ ይህ አውደ ምሕረቱ ግልጽ ሆኖ ለሁላችንም በሚታይ በአማረ ሁኔታ አገልግሎቱ ለሁላችንም ስለሆነ እግዚአብሔር ደስ እንዲሰኝበት ይህንን አውደ ምሕረቱን ሰፋ እንድታደርጉት በእግዚአብሔር ፍቅር እንጠይቃችኋለን። በጻድቁ ስም እንጠይቃችኋለን። እዚህ ሁላችንም ራሳችን አስተናጋጅ እንሁን። ራሳችን በመግዛት፣ ራሳችን በማስተማር፣ ራሳችን ለራሳችን አስተናጋጅ እንድንሆን አሁንም በድጋሚ መልእክታችን እናስተላልፋለን። እግዚአብሔር።